ይሰማል ድምጼ? እስቲ አንዳንድ ጻፉልኝ። እስቲ አንዳንድ ጻፉልኝ። ይሰማል? Thank you so much። ይሰማል ይሰማል ስላላችሁ ዛሬ እኔ እንግዲህ ታማኝን ብዙ ለመውቀስ አይደለም የመጣሁት። ብዙ ለመውቀስ የሚመች ሰው አይደለም። ነገር ግን አንዱ የኛ ፖለቲካ በሽታ ወይ ማስመሰል ነው ወይ ደግሞ እኩል አለማየት ነው። በጣም ውይይቱን እስኪጨርስ በጣም በንዴት ነው የጠበቅኩት። ብዙ ቁም ነገሮችን መልካም ነገሮችን አውርቷል። በዚህ አደንቃለሁ። የአማራውም ጽንፈኛ የሚመታው ነው፣ የኦሮሞውም ጽንፈኛ የማይወደው፣ ሁሉም ጽንፈኞች አይወዱትም። እውነት ለመናገር እኔም ታማኝ እንደ ድሮ በመሀል ነው ብዬም አላምንም። ወደ ጽንፍ ሄደዋል ብዬ ባላምንም ግን ከመሀል ትንሽ ገፋ ራሱን ገፋ ያደረገ ወንድሜ ነው። Lifetime አድናቂው ነኝ፣ ምንም ጥያቄ የለው። ያ ማለት ግን ሲያዳላ ካልታወቀው መነገር አለበት። አንደኛ ጊዜው sensitive ነው። የአማራንና የኦሮሞን ሕዝብ ግጭት መከላከል የመጀመሪያ ስራችን ነው ያለው ትክክል ነው። ባለማወቅ እሱም ድጋፍ ሰጥቶ እንዳያገኝ እሰጋለሁ። ኢትዮ 360 ወንድሙ ያለበት በቀንና በሌሊት ጠዋትና ማታ በየፕሮግራሙ የኦሮሞን ሕዝብና ባህል ሪዮትን ኢሳትንና 360ን እኩል አድርጎ የማቅረብ አቅምና ልብ ካለው ኦኤምኤን ከዛ የከፋ አልሰራም። ሪዮት በኦሮሞ ሕዝብና ባህል ላይ ዘመቻ የከፈተ፣ ኢትዮ 360 በኢትዮጵያ ሕዝብና በለውጡም ላይ በኦሮሞም ሕዝብ ላይ day and night ያለ እረፍት የሚሰሩትን፣ ይሰማል ድምፄ? እደግፋለሁ ሀሳቡን፣ ዘረኞችን እንድንቃወም፣ የሚያጣሉን እንድንቃወም። ነገር ግን የራስን ዘረኛ ደብቀህ የሰውን ዘረኛ ብቻ መቃወም አይቻልም። እኔ በጣም ያመኛል። ለጭብጨባ ፍለጋ አልናገርም። ብዙ ሰው ስለሚደግፍህ፣ ብዙ ሰው ስለሚወድህ፣ ብዙ ሰው ስለሚወድህ እኔ ዝም ብዬ አልደግፍምም አላጨበጭብም። እንዲከሰስ ሪፖርት እንዲደረግ የሚፈለጉ ሚዲያዎች ዝርዝር ውስጥ የማይገቡትን አውቀናል። አሁኑ ነው ያ ነውር ነው። ኢትዮ 360ን የማያካትት ከሆነ እኔ አልሳተፍም። ኦኤምኤንን ብቻ ነጥሎ ሪፖርት ለማድረግ ከሆነ እኔ አልሳተፍም እዛ ውስጥ። ኦኤምኤን ብሔርተኛ ዘረኛ ሚዲያ ነው። አዎ፣ ኢትዮ 360 ከኦኤምኤን በብዙ እጥፍ ቢበልጥ እንጂ አያንስም። ያለ እድሜው የቀነጨረ ዘረኛ ሚዲያ ነው ኦኤምኤን። ተቦርነ የሚሰራበት አንተ GoFundMe ያገዝካቸው፣ ዛሬም ከኢሳት እኩል ተሰብሰቡ ያልካቸው ሪዮት ሚዲያ የኦሮሞ ሕዝብ ጠላት ነው፣ የወያኔ ነው። አማርኛ ስለተናገረ ካልዘለልከው በስተቀር ሪዮት ሚዲያ ኢትዮ 360 ነው ከነ ኢሳት ጋር ልታወዳድር ያሰብከው፣ ተሰብሰቡ ያልከው። ታዲያ ኦኤምኤንንም ጥራው ይሰብሰቡ፣ ኩሽ ሚዲያንም ጥራ ይሰብሰቡ። ምን በደሉን? ከዛ በላይ ኦኤምኤን እኮ ያልታሰረው ያልተዘጋው ኢትዮጵያ ስለሌለ ነው። I mean ኢትዮ 360 በዚህ መልኩ የሚመጣ ህብረት የለም፣ የሚመጣ ፍቅር የለም። እኩል እንሁን ለሁሉም ሚዲያ። ሪፖርት የሚደረገውን ይደረግ። ነገር ግን ቢያንስ ሪፖርት ማድረግ እንኳን እኩል እናድርግ እንጂ። እስቲ የመጀመሪያ ሪፖርት አድራጊ ነኝ፣ አደርጋለሁ። እኔ የብሔር ሚዲያዎች፣ ጽንፈኛ ሚዲያዎች፣ ክፉን የሚያሰራጩ ሚዲያዎች ይዘጉላለሁ። ነገር ግን አማርኛ አማርኛ የሚናገሩትን አስቀርቼ totally ደብቄ even ደዋይ እንኳን እንዳይናገር፣ ሀሳቡን እንዳይገልጽ፣ ደዋይ ኢትዮ 360ን መናገር ካቃተ በጣም ነው የምታዘብ፣ በጣም ነው የሚሰማኝ። እኔ ኢትዮጵያ የምትለው ኢትዮጵያ ላይ ካልዘመቱ እነሱ ችግር አለ። እነሱ የሚያደርጉት ትክክል ከሆነ ያንተ ኢትዮጵያ ላይ ጥያቄ አለኝ። ኦኤምኤንን መጥላት ትክክል፣ ኢትዮ 360ን ጨምርበት። Fair ከሆንክ፣ የእውነት ኢትዮጵያዊ ከሆንክ፣ የእውነት ጥልና ብጥብጥ ፈርተህ ከሆነ ይህን ዘመቻ ለማስጀመር ወደ ሚዲያ የመጣው ኢትዮ 360 should be your number one ከ list ውስጥ number one ይሄ ነገር እንድጋጋል። ሌላኛው ወዳጅ እስክንድር ይባላል። እሱ ላይም ተመሳሳይ አቋም መያዝ፣ ጀዋር ላይ ያለ ስሜት ባነሰ መልኩ ሊሆን አይደለም፣ እስክንድር ላይም ሊሆን ይገባል። ቲሸርት ለብሶ አሁንም ታስሯል አሉ እሱ። እስክንድርን ወዳጅ አድርገህ ስብሰባ ሲገባ ገብታል። ተናግሬያለሁ፣ ያኔም ተናግሬያለሁ። ከዛ በኋላ refrain አድርገሃል፣ ወደኋላ አፈግፍገሃል። ለዛ ብዙ አንተ ላይ ጨክኖ መናገር የሚችል የለም። በቃ ብዙ አፈገፈግ። አንድ ብዙ መሀል ሰው ስለሌለን፣ መሀል የሆነ figure የሆነ ሰው ስለሌለን እንደ እንቁ ነው የምንንከባከብ። አንተም ደግሞ መሀል ሁንልን። እኔ ተናድጃለሁ በጣም ዛሬ። ወርቅ የሆነ ነገር ትናገራለህ፣ እባብ ትደብቃለህ ጉያህ ስር። ተቦርነ ስላለ ነው ወይስ የመርህ ስለሆነ ነው? መርህ ከሆነ እኔ ኢትዮ 360ን የመሰለ ክፉ የሀገር ጠላት በወያኔ የምደገም ስል እንኳን ለመስማት አልፈቀድክም። አይደለም ለመከላከል የ360ዎችን ጉድ ለመስማት እንኳን ያንተን የፌስቡክ live እንኳን አልፈቀድክም። So እንዴት አድርጌ ነው ማምነው? ኢትዮ 360ን ወደ መሀል ልታመጣ ማንን ልትገፋ ነው? ሪፖርት የሚደረገው ማን ነው? ኢትዮ 360ን አወጣው፣ አንዴ አወጣው። ከዚህ ውስጥ ኢትዮ 360ዎች እነ ሪዮቶች ወጡ። ከዛ እና ማንን ነው? ያው ኦሮሞ ኦሮምኛ የሚናገር ሚዲያ ሌላ ማን አለና? ሁለት እኮ ነው። አማርኛ የምናገር ጽንፈኛና እኛ የምንዋጋው ኦሮምኛ የምናገር ጽንፈኛ ነው። ሰዎች ይሄ ትፎዞ ነገር አይደለም። ብዙ ሰው እንዲያየኝ አይደለም። ለዩቱብ ብዬ አይደለም ይሄን የምናገረው። ከተኛሁበት ነው ተነስቼ የምናገረው። ነውር ስለሆነ ነው። ለእኔ ሁለቱም ጽንፈኛ ነው። የአማራም ጽንፈኛ ጽንፈኛ ነው። የኦሮሞም ጽንፈኛ ጽንፈኛ ነው። ሪዮት ሚዲያን ሪፖርት የማያደርግ የታማኝ campaign የለበትም። እኔ ሪዮን ሚዲያን አድኖ ኦኤምኤን እንደገና ማደራጀት ካልሆነ በስተቀር አይጠቅምም። ኦኤምኤንን ለማጠናከር ከሆነ go on፣ ኦሮምኛ የሚናገሩትን ብቻ ሪፖርት ለማድረግ ቀጥልበት። ጠቅሞ አያውቅም ለኢትዮጵያ ግን የበለጠ ያጠናክራል እንጂ አይጠቅምም። የኦሮሞና አማራ ለማስማማት ነው። ሁለቱም ጽንፈኞች ይውረዱ። ሁለቱም ላይ ቢያንስ ቢያንስ ሪፖርት እንኳን ስናደርግ የኦሮሞን ጽንፈኛም የአማራን ጽንፈኛ ለአንድ ላይ እናድርግ። ጽንፈኛ ሁሉም ቤት ነው ያለው። ይሄ biased የሆነ የእናንተን ኢትዮጵያን አስተካክሏት እባካችሁ። መሀል ላይ የሆንን ሰዎች ተሰቃየን። የኦሮሞ ጽንፈኛ ሲሰድበን ሲያስፈራራን፣ የትግራይ ጽንፈኛ ሲሰድበን ሲያስፈራራን ነው የምንኖረው። የአማራ ጽንፈኛ ሲሰድበን ሲያስፈራራን ነው የምንኖረው። የማይሆን ስም ሲሰጥ ፎቶአችን ሲያበላሽ፣ መካከል ከሆነ ኢትዮጵያዊ ከሆነ ጽንፈኛ ጽንፈኛ ነው። ኢትዮጵያዊነት ከሆነ ኢትዮጵያ ለሁሉም ነው። ኢትዮጵያ ጽንፈኛን ስታወግዝም በብሔር ለይታ አታወግዝም። የኦሮሞንም ጽንፈኛ ቲኤምኤችንና ኦኤምኤንን ብቻ ነው ሪፖርት የምናደርገው። ኢትዮ 360 ሪፖርት አናደርግም። ኢትዮ 360 በጣም ሰላማዊ ነው። ምንድነው ልዩነታቸው? ቲኤምኤች፣ ኦኤምኤን እና ኢትዮ 360 ላይ ልዩነታቸው ሁለቱም ለይቶላቸው የወጡ ብሔርተኞች፣ ይሄኛው በኢትዮጵያዊነት ድብቅ ስም አንድ ቀን አንድ ቀን ከኦሮሞ ፖለቲካ ወጥቶ እንደሆን ንገረኝ። አንድ ቀን የኦሮሞን ፖለቲካና ፖለቲከኛ ሲያደንቅ ጠቅላይ ሚኒስትርን ጨምሮ እስከ ጀዋር ድረስ አመቱን ሙሉ ኦሮሞ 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 ላይ ነው የዘመተው። ታዲያ ኦኤምኤን አማራ አማራ ብሎ ቢዘምት ምን ይገርምሃል? ምን ይገርምሃል? እንደውም እኮ ኦኤምኤን እኮ ሰፋ ብሎ ደቡብንም እንትን አለ እኮ፣ እጁን ሰፋ ለማድረግ ይሞክራል እኮ። ደርጀትም ያለ እኮ ነው ኦኤምኤን። እኔ ኢሳትን ዝቅ አድርገህ ኢትዮ 360 ነው ከፍ ያደረከው በጣም። Okay፣ እኔ ይሄ ነው የተሰማኝ። አመቱን ሙሉ ሲሰደብ የዋለውን ኢሳት ከኢትዮ 360 እኩል ነው ያረከው። ኢትዮ 360 ይቅር የማይባል በደል የሰራ ሚዲያ ነው። ኢትዮ 360ን ኢትዮጵያ ውስጥ ፈቃድ ከፍቶ የሚንቀሳቀሱ ከሆነ እናያለን፣ እንፋረዳለን። ኢትዮ 360 እና ሪዮት ሚዲያ የኢትዮጵያውያን ወገኖቻችን የኦሮሞ ሕዝብ ጠላት ናቸው። ያን ሳይደባብቁ የሚናገሩ ናቸው። እንግዶቻቸው ሁሉ ጸረ ኦሮሞ የሆኑ ናቸው። አንተ ለኦሮሞ ሕዝብ የምትናገር ከሆነ እባክህ ከጉያ ስር ኢትዮ 360 አውጣ። At least ችግራቸውን እንኳን በአንተ ሚዲያ እንድነገር ነው ያልፈለግከው። በጣም ነው ያሳዘነኝ። በጣም ነው ያሳዘነኝ። ታማኝን በዚህ ልክ አልጠብቅም። እንዳናዳምጥ ነው የከለከልከን። በእኛ ላይ ነው insult የሆነው። ይሄ የተናገርከው ነገር ጎደሎ ነው ያደረገብኝ። የምትነሳህን ሀሳብ ጎደሎ ነው ያደረገብኝ። እኔ ፈጽሞ ጎደሎ ነው ያደረገብኝ። አንተ ያንተ አሁን ለኦኤምኤን ላይ አማራዎች ዘመቱ ብል ምን ብዬ ነው የምከላከለው? ምን ብለህ ነው የምትከላከለው? ቀንድ አወጣ የኦሮሞን ጠላት ሚዲያ አማርኛ ተናጋሪውን ደብቀህ ከኢሳት ጋር እኩል አድርገህ ተሰብሰቡ ብለህ ካልክ ይህም ምክር ከሆነ ሪፖርት ይቅርና ሁሉንም ተሰብሰቡ በል። ቲኤምኤችንም ተሰብሰቡ በል። ቲኤምኤችን የምንከተለው ትግረኛ ስለተናገሩ አይደለም። I mean ሪፖርት ማድረግ ያለብን የሚያስተላልፉት መልእክት መርዘኛ ስለሆነ ነው። እውነት ነው፣ መርዝ ነው የሚተላለፈው። እስማማለሁ ከአንተ ጋር። ኦኤምኤን ሪፖርት ማድረግ ያለብን ኦሮምኛ ስለሚናገሩ አይደለም፣ መርዝ ስለሚረጩ ነው። እውነት ነው፣ እስማማለሁ ከአንተ ጋር። ማለዳ ሚዲያዎች ላይ ሪፖርት ማድረግ ካለብን ሪፖርት ማድረግ አለብን። ደናቁርት ተሰብስበው አገር ስለሚያፈርሱ እንጂ ሲዳምኛም ከምባትኛም አማርኛም ስለሚቀላቅሉ አይደለም። ዘመዶቼ ናቸው እዛ ውስጥ ያሉት አንዳንዶቹ። ታዲያ ኢትዮ 360 ምን ሲያደርግ የማንን ጎፈሬ ሲያበጥር ነው የኖረው? ይሄን አመት ሙሉ ከተቋቋመበት day one ጀምሮ እስከ ዛሬ ምንድነው የተናገረው? በቀን በቀን እንደምትሰማ አውቃለሁ። ወንድም እዛ ውስጥ እንዳለ አውቃለሁ። በገንዘብ እንደደገፍኩላ የሚሰማ ነገር አለ። እሺ ይሁን እሱ። ሪዮት ሚዲያ ምን ስሰራ ነው የከረመው? ወዳጄ ከአንተ ብዙ የተማርኩ ሰው ነኝ። ስለ አንተ ብዙ የተናገርኩ ሰው ነኝ። የመጠየቅ legitimacy አለኝ። ከለውጥ በኋላ አንዱ የተንገራገጨ ያለው ያንተ personality ነው። ስጋት እንደውም ነበረኝ ፖለቲካ ውስጥ ባይገባ ሁላ ያልኩት ሰው አንዱ እሱ ነው። By the way ለምን ፖለቲካችን ብዙ ሰው እያወረደ ነው ማለት እንደው ተራ ሰው ቢወርደስ በቃ icon የሆኑ ሰዎች እንዳይወርድ ትፈራላችሁ። የሆነ ጭንቅ ጊዜ ይደርሳሉ ብላችሁ የምትጠብቁት ሰዎች፣ ከአንድ ከድርጅት በላይ የሆኑ ሰዎች በአንዴ ወጥተው የሆነ ነገር ተናግሮ የሚያንቀሳቅሱ ሰዎች ትሳሳላችሁ። የእኛ ፖለቲካ ደግሞ እንደዛን ሰዎች እንዳይበረክቱ ያደርጋል፣ እንዳይበረክቱ ያደርጋል። እኔ በዚህ ምክንያት ዘመቻ መክፈት አይደለም በሱ ላይ ማን ያለው በምን አይጫወትም አይነት ነገር ነኝ እኔ። መሀል ለዘብ ያሉ ሰዎች በሌሉበት ሁኔታ ያሉንን መምታት አልፈልግም። ነገር ግን ኢትዮ 360 ጋር አብሬ አልሰለፍም። እኔ ኢትዮ 360 የኢትዮጵያ ሚዲያ ነው ተብሎ ሲጠራ ሲሰማ በጣም ነው shock ያደረገኝ። ኢትዮ 360 በዚህ በኩል እሳቱን በውሃ እናድን ነው የሚለው ኢትዮ 360 ልዩነታቸውን የገለጽክበት መንገድ በጣም ነው ያንገበገበኝ። የእውነት ነው። ሪዮት ሚዲያ ኢትዮጵያ ውስጥ የምነሳውን እሳት በውሃ እናጥፋ የሚል ልዩነት ነው ከእሳት ጋር ያለው፣ እሳት በአፈር እናጥፋ የሚል ልዩነት ነው ያለው። በእውነት የጠላትነትን እንጂ የአቅጣጫ ልዩነት ነው ያለው። በእውነት ታማኝ ይሄን ከልብ ነው የተናገርከው። እንደ ነገር ስትሰሙ የግድ ታምናላችሁ፣ የሚወራውን ነገር ታምናላችሁ። ታማኝ ይሄ ሳይገባው ቀርቶ ነው ብዬ ለማለት አይከብደኝ። ወይ የዝምድና ወይ ወዳጅነት አላቅም አላቅም። ኢትዮ 360 እና ኢሳት ቁጭ ብሎ ስለ ኢትዮጵያ ሲናገሩ ሊሰማ ነው እንግዲህ ከዚህ በኋላ። አሁን ሀብታሙ ሌጣ ዘረኛ ሀብታሙ ተነስቶ አሁን ኦሮሞና አማራ እንዳይገዳደሉ ስል ሊሰማ ነው። አሁን ሀብታሙ አሁን ቴዲ መጥቶ ከነ ሲሳይ አጌና ጋር ሲነጋገር ሊሰማ ነው። ሲሳይንና ቴዲን እኩል አረክ። ኤርሚያስ ለገሰ የሚባለውንና መሳይን እኩል አደረክ።
አፍራሹንና እኔ እነ ቲኤምኤቾች እና የሌላው የኦሮሞ ሚዲያዎች 10 ዓመት ከሰሩት በላይ ነው የረጨው ያንተው ወዳጆች ሚዲያ ኢትዮ 360። ታማኝ ኢትዮ 360 በደንብ ታውቃቸዋለህ። ቤታቸው ውስጥ ያለውን ሹክቻ ታውቃለህ። ፈንድ ከየት እንደሚመጣ ታውቃለህ። ኢትዮጵያን ትወድ እንደሆነ ከነሱ ጋር ያለህን ቁርኝት አቁም። ቢያምም ቁረጣቸው። አዎን ቁረጣቸው። ዘመቻ ከምትከፍትባቸው ሚዲያዎች ቁጥር አንድ ካልሆኑ አንተ ላይ ነው እኛም ቅሬታ ያለብን። ችግሩ ያለው አንተ ጋር ነው። ችግሩ ያለው ሌላ ነው። አንተም ከነሱ ላይ ይቺ አላይም እነሱ ላይ ትተህ ሌላ ላይ ብቻ ዘመቻ የምትከፍት ከሆነ ኢትዮ 360 ለኢትዮጵያ ፖለቲካ positive ተጽዕኖ አሳድሯል ብለህ የምታምን ከሆነ ያንተ ኢትዮጵያ እጅግ አደገኛ ኢትዮጵያ ነች። ሪዮት ሚዲያ ለኢትዮጵያ ፖለቲካ ተጽዕኖ እየሰጠ ነው በጎ ብለህ ካሰብክ ያንተ ኢትዮጵያ ኦሮሞን ያላካተተች ናት። So ያንተ መምጣት ጉዳት እንጂ ትርፍ አይኖርም ማለት ነው። በዚህ አካሄድ ከሆነ የእኛን ቆሻሻ ጠብቀን የሌላውን ቆሻሻ ብቻ ማጋለጥ አያስፈልግም። Let's be fair, let's be honest። ታማኝ እንሁና። የአስተሳሰብ ታማኝነት ኑረን፣ የአንደበት ታማኝነትም ኑረን፣ የልብ ታማኝነትም ኑረና። ስንጠላ በቋንቋ አይሁና፣ ሪፖርት ስናደርግ በቋንቋ አይሁና፣ በስራቸው ይመዘኑ። አምጣ ሚዛንህን ቁጭ እናድርግ። ምንድነው ሚዛን ሪፖርት ለማድረግ? ብሔርና ብሔር ማጋጨት ነው አይደል? ኢትዮ 360 ያን ሚዛን ይለፍ ይመዘንና ከወደቀ እሺ፣ ኢትዮ 360 እና በዚህ 2 ዓመት ውስጥ ኢትዮ 360 እና ኢሳትን አወዳድር። ሁለቱም እኩል ከደፉ ሚዛን ታማኝ የሚዛን የተበላሸ ሚዛን ነው። አባይ ሚዛን ነው። እግዚአብሔር አባይ ሚዛንን ይጸየፋል። እግዚአብሔር አባይ ሚዛንን ይጸየፋል። በአባይ ሚዛን ፍትህ አይመጣም። በአባይ ሚዛን ሌብነት ነው ያለው። በአባይ ሚዛን በደል ነው ያለው። እውነት ሪዮት ሚዲያንና ኢሳትን በአንድ መንደር ከመዘንክ እውነት ታማኝዬ ሚዛንህን ፈትሸው። እንዴት ጨጓራ ይልጣል ባካቸው። ገና ሳያድግ እንዴ ኮብራ እባብ እንደ 360 መርዝ ነው እንዴ? እኔ ኦኤምኤን ከሚያቃጥለኝ በላይ እኮ የሚያቃጥለኝ ስልሳዎች ናቸው። ስም ይዘው የተደበቁ ጨምላቆች እኮ ናቸው። በባንዲራ ስር የተደበቁ እኮ ጉግማንጉጎች ናቸው እኮ። የኦሮሞን ፖለቲካ ያከረሩት እኮ እነሱ ናቸው እኮ። ጀዋር እኮ እንደነሱ አልቀሰቀሰም የኦሮሞን ፖለቲካ። የኦሮሞ ፖለቲካ በጽንፈኞች እንዲወድቅ እኮ ቀንና ሌሊት የሚሰሩት እነሱ ናቸው። የለውጥን አመራር ቀንና ሌሊት የሚጠልፉት እኮ እነሱ ናቸው። ኦሮሞ በዞረበት እየተከተሉ ኦሮምኛ በባንክ ቤት ተነገረ እየተባለ ደግሞ ያንተ ወዳጅ እስክንድር አይደለም እንደ ገዳ ኮንስትራክሽን እያለ የሚጮኸው ታከለ የተከተለበት ሁላ የሚከተለው ሰይጣን ይከተለውና በጀዋርና በእስክንድር መሀል የጥላቻ ልዩነት ምንድን ነው ያለው? በእንትን ልዩነት የአቅምና የታክቲክ ጉዳይ ያኛው ይቦንሰዋል እኮ እውነት ለመናገር። ተው ታማኝ ጠብቅ balance ህን። At least ሰምተህ ማስጨረስ ነበረብህ። አንዱ ትልቁ ችግር ሰምተህ ማስጨረስ ነበረብህ። ኢትዮ 360 ሲወቀስ የእሱ አይደለም፣ የእሱ ድምፅ ብቻ አይደለም። ኢትዮ 360ን ለማዳን ከብዙ ኢትዮጵያውያኖች ጋር አትጋጭ፣ አትላተም። አንተ ራስህ አንተ ብቻ ሚዲያ ነህ። ከፈለክ ወንድምህን መቅጠፍ ትችላለህ። የግድ እዛ መቦካት የለበትም። Balance ለመሆን ነው አይደለ? ኢሳትም ላይ ማትቀርበው ኢትዮ 3 ላይ መቅረብ ትተህ በራሴ የመጣው top let be balance። እኛ ደግሞ ህዝብ ነን እኮ፣ እኛ ሰፊ ህዝብ ነን። እናያለን፣ አይን አለን፣ ጆሮ አለን፣ እንታዘባለን። ነገ አምጥተህ ስታወያይ ኢትዮ 360 ሪዮት ሚዲያ እዛ ውስጥ list ኣቸው ከሌለ ዘመቻው የማን ጽንፈኛ አካል እንደሆነ እናውቃለን። መሀል ላይ የሌለ እንደሆነ እናውቃለን። በማን ብሔር ላይ ሊደረግ እንደተነሳ ዘመቻ እናውቃለን። ለዛ ደግሞ እንከራከራለን፣ እንሞገታለን። እኛ ከቋንቋ ችግር የለብንም። እኛ ከጽንፈኞች ጋር ነው ችግር ያለብን።
ችግር ያለብን ጽንፈኞች ደግሞ በአንድ ብሔር ውስጥ ብቻ አሉ ያለ የለም። ሐቁም ሌላ ነው። ኦኤምኤን ብቻ አይደለም ተጠያቂ፣ ቲኤምኤች ብቻ ሊሆን አይችልም ተጠያቂ፣ ኢትዮ 360ም ጭምር ነው ተጠያቂ። ትግረኛና ኦሮምኛ አይደለም በደል፣ አማርኛም ውስጥ በደል አለ ሚዲያዎች የሚጠቀሙበት። በትግረኛና በኦሮምኛ አይደለም በደል የተሰራው፣ በአማርኛም ነው በደል እየተሰራ ያለው። ሰው ትግረኛ ተናጋሪ ሚዲያዎች ላይ፣ ትግረኛ የሚያስተላልፉ ሚዲያዎች ላይ ዘመቻ እንዲጀመር ስታውጅ፣ ኦሮምኛ ላይ ስታውጅ፣ አማርኛም በአማርኛ በመጠቀምም በሚያውጁ በወዳጆች ኢትዮ 360 ላይ አንድ ብለህ ስድስተኛም ላይ ያርግ 10ኛም ላይ ያርግ እዛ list ውስጥ ግን በምትጀምሩት campaign list ውስጥ ግን እነዚህ ሁለት ሚዲያዎች ያልተካተቱ እንደሆነ በግልጽ የዘረኝነት ዘመቻ እንጂ የጸረኝነትን የመዋጋት አይደለም የሚሆነው። የጸረ ጥፋት ሳይሆን ራሱ የጥፋት ዘመቻ ነው የሚሆነው። የማሰባሰብ ኃይል ነው የሚሆነው። እንደ ማግኔት የኦሮሞን ሕዝብ የማሰባሰብ ማግኔት ነው እየሰጣችኋል። እባካችሁ ተጠንቀቁ። እባካችሁ ስትናገሩ አስተውሉ፣ ስትወቅሱ አስተውሉ። በተለይ ኢትዮጵያን የምትሉ ሰዎች አማራ ነኝ ብሎ የሚናገርን ሰው ብዙ ሰው አይከተልም። አማራ cause የሚደግፍ ነው የሚከተለው። የትግራይ ፖለቲካ አቀንቃኝ ትግራዊ ነው የሚከተለው። የኦሮሞ ፖለቲካ አቀንቃኝ ኦሮሞ ነው የሚከተለው። ኢትዮጵያን ስትሉ ሁላችንም እንመጣለን። ሰው ለእኛም አስቡ። ለእኔ ኢትዮጵያ ማለት የአማራም የኦሮሞም የትግሬም የሀዲያውም የከምባታውም የ86ቱም ብሔር ብሔረሰቦች ነች። አንድም ሳይበልጥ አንድም ሳያንስ ዥንጉርጉር ውብ የሆነች ጽንፈኛ ሁሉም ብሔር ስገባ ለእኔ ጽንፈኛ ነው። አማርኛ ተናገረ፣ ትግረኛ ተናገረ፣ ኦሮምኛ ተናገረ፣ ጽንፈኛም እኩል ነው የሚዳኘው። አንድ ሚዛን ኢትዮጵያዊነት። በብዛት የተቸገርነው ግን ኢትዮጵያዊነት የተንጋደደ ሚዛን እየሆነብን ነው። የተንሻፈፈ ሚዛን እየሆነብን ነው። Hello መስፍኔ፣
ደሳለኝ ኦንላይን ነው ወጣ?
ኦንላይን ነኝ።
እየሰሙኝ ነው?
ይሰማል የመስፍኔ ድምፅ? ተመልካቾቻችን mic አላዘጋጀውም፣ ግን በእኔ mic ልጠቀምና እስቲ እየሰማችሁኝ ከሆነ ንገሩ። የመስፍኔ ድምፅ ይሰማል? መስፍኔ ይሰማል በሉ እስቲ።
ይሰማል?
I think መስፍኔ ይሰማል።
ይሰማል?
Yeah.
አይ ደሳለኝ፣ አያን ስለ ታማኝ ያነሳው እንደ ወንድም ልመክር ነው፣ እንደ ወንድም። ምክንያቱም አንድ በኢትዮጵያዊነቱ ቆሞ የሞተ ሊሞት የተዘጋጀ ሰው ታማኝ ነው። ለራሴ ከራሴ በፊት ህይወቴን በኢትዮጵያዊነቱ እንደምሞት ስለማቅ maybe በደንብ ካልሰማው በስተቀር አንተ ባልኮ አስተሳሰብ አይደለም ያቀረበውና ሲደርስ ሲበስል አቋሙን አይተን ብንተች ይሻላል። ታማኝ እውነት ለመናገር ምርጥ የአማራ ኢትዮጵያዊ ሰው ቁጥር አንድ ላይ የሚቀመጥ በኢትዮጵያዊነቱ ብቻውን የሚሞት ሰው ነው ብዬ ነው የማምነው። የማዳላም ወደዛም ወደዚህም የማይልና ለጊዜው እስኪ
ኢትዮ 360 ላይ የተደወለውን ስልክ ሰምተሃል?
አይቶ እሱ አሁን እዛ ጋ ሁሉን ነገር አይወራም። ደሳለኝዬ በ family የምትጨርሰው ነገር አለ። Family ን ደግሞ የሚያጣላ ነገር ይኖራል። አንተ
የኔን ስጋት ምን እንደሆነ ታውቃለህ? አሁን ኢትዮ 360ን በሚመለከት የኔ አቋም የታወቀ ነው፣ ግልጽ ነው። አንተም ታውቀዋለህ። አንተም እንደምታራምደው አንድ ነው። እሱን በሚመለከት ደዋዩ እንዳይናገር ሲከለክል በጣም feel አደረኩኝ። ከዛ በኋላ ግን በጣም ደግሞ shock ያደረገኝ ኢትዮ 360ን፣ ሪዮት ሚዲያን፣ ኢሳትን አንድ ናቸው፣ ኢሳትን በእንዴት እናጥፋ በሚል በውሃ እናጥፋ በአሸዋ ነው ካለ እኔ በማን ነው ሪፖርት የምናደርገው ነው ያልኩት። ሪዮት ሪፖርት የማይደረግ ከሆነ፣ ኢትዮ 3 ሪፖርት የማይደረግ ከሆነ ሪፖርት የማይደረጉት ማን ይመስላል?
ደሳለኝ፣ ደሳለኝ፣ ኢትዮ 360 እንደ ድመት ራሷን የበላ ሚዲያ ነው። ለእነሱ አንተም እኔም አንጨነቃው። Already የማያድግ ልጅ ሲወለድ ያስታውቃል ይባላል።
አላለማ እንደዛ።
የምትጨነቀው
እንደዛ አላለም መስፍኔ፣ እንደዛ አላለም እኮ።
ይኸውልህ አሁን እኔ እንደው በእግዚአብሔር ነው የምለምንህ፣ ታማኝ ኢትዮጵያን የሚጎዳ ነገር አያደርግም። ወንድሙ ላይ የሞት ፍርድ ይፈርዳል። ከስንት ወገኖቹ ከስንት ጓደኞቹ በዚህ አቋሙ ተጣልቷል፣ ተኮራርፏል። ከሱ ጋር ተንጠባጥበው ከኢትዮጵያ ባንዲራ ስር ወርቀው ወደ መንደር ሲሄዱ እሱን ጎትቶ ይዞት ሊሄዱ ሲፈልጉ እናንተው ሂዱ እንጂ እኔ ኩሩ አማራ ኢትዮጵያዊ ነኝ ነው የሚለው። ኢትዮጵያ ካሌለች አማራ መኖር የለበትም ብሎ የሚያምን ነው ታማኝ። ልንገርህ፣ እንኳን ታቦርነን ወንድሙን አልኩ፣ ኢትዮጵያ ካሌለች እንኳን ታቦርነ አማራ መኖር የለበትም ብሎ የሚያምን ሰው። ስለዚህ እስኪ
አሁን በሚዲያ ነው ያወራው። እኔ ልንገርህ መስፍኔ፣ እኔ ውሸት ልሁን ልሳሳት፣ እሱ ትክክል ይሁን፣ ምንም ችግር የለብኝም። እኔ ወጥቼ ይቅርታ ጠይቃለሁ። ኢትዮ 360 list ውስጥ አስገብቶ ከመጣ እኔ ልሳሳት፣ እኔ ይቅርታ ጠይቃለሁ። ግን አይመስለኝም።
የሚፈርጃቸው ሚዲያ ነጥሎ ከመጣ ያኔ እኔም አንተም እንናገራለን።
ተናግሯል እኮ already ሚዲያ ዘመቻ ከፍቷል። ከዛ ኢትዮ 360ንና ሪዮትን ግን already በንግግሩ አምልጦት ነው ከሆነ እሺ እንጠብቅ እስከ መጨረሻ መስፍኔ ይቀበልሃለሁ። እንጠብቅ ከሆነ ይቀበል። ግን literally አውርቷል።
ታማኝ ኢትዮጵያን የሚጎዳ ነገር ላይ ወንድሙ ላይ አይደራደር፣ ወንድሙ ሳይሆን እናቱ ልጆቹ ላይ አይደራደርም። ይህን በጣም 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 ጠንቅቄ ነው የማውቀው። እመሰክር ከራሴ በላይ በኢትዮጵያዊነቱ ከማይደራደሩ ያኔ እሱ ማንን ካደ መሰለ? ጥላሁን ገሰሰን እንደ ካደ ቁጠረው። ጥላሁን ገሰሰ የኦሮሞ
ሰው አንተ እርግጠኛ ነህ ኢትዮ 360ንም አንዱ ከሚከሳቸው ውስጥ አንዱ ይሆናል ነው?
በምንም ተአምር ኢትዮጵያን ያፈርሳሉ ብሎ የሚያምናቸውን
አንተ ታምናቸዋለህ? ኢትዮ 360 ኢትዮጵያ እንደሚያፈርስ፣ ሪዮት ኢትዮጵያ እንደሚያፈርስ?
ዋነኛው እሳትን ያፈረሰው ርዕዮት አይደለ እንዴ?
ኢትዮ 360 ሳ?
ታዲያ እነሱማ ራሳቸውን ፈርሰዋል፣ አቅማቸውን ሄደዋል፣ ፈረሱ። ግን ነገ ለመክሰስ ወይም ሚዲያዎችን ለመተቸትና ወይም ለህግ ለመጠየቅ ሲመጣና ከነሱ ውስጥ እነዚህን ትቶ ኦኤምኤን ብቻ ወደ ክስ ይዞ ከመጣ ህሌና ክዳል ታማኝ አቁም እንላለን እኛ ወጥተን።
ይሄን የምታምን ከሆነ እኔም ይሄን አምኜ ላቁም፣ እርግጠኛ ነኝ። ግን all
በቃ በሱ አቁሞ ግድ የለም።
እሺ እታዘዛለሁ መስፍን፣ ይሄን አምኜ አቆማለሁ። በተናገረው ነገር ላይ ግን ፍጹም ያደርጋል ይሄን ያደርጋል የሚል እምነት የለኝም። አይቼ ከተሳሳትኩ ይቅርታ ጠይቃለሁ። ነገር ግን አይመስለኝም።
ታማኝን ኢትዮጵያን የምንወድ ሰው ከሆንን ታማኝ brand ኣችን ነው። የአማራ ዘረኞች እግሩን ቢጎትቱት ውረድ ከኢትዮጵያ ውስጥ ሲሉት አልወርድም እዚሁ ጥይት ጠጣለሁ ብሎ የቆመ ሰው አይታል። የአማራ ዘረኞች ምናህል ሲሰርቡት ከሱ በላይ አማራ ሆኖ እሱ ኢትዮጵያዊ አማራ ነው የሆኑት። እነሱ ወርዶ ቋንቋ ነው የሆኑት። ውረድና ቋንቋውን ነው የሚሉት። አልሆንም ቋንቋ ኢትዮጵያዊ አማራ መሆን እችላለሁ ብሎ ነው ስታገላቸው የነበረው። እና እኒ ደሳለኝ።
እሺ ጊዜው ብዙ አይደለም። በሚቀጥለው በቀናት ውስጥ የምናየው ነገር ነው። መስፍን ተመልሰን እንመጣለን። በዚህ ነገር ላይ እንግዳ አድርጌ ጋብዝሃለሁ። እኔ deadly እርግጠኛ ወደ መሆን ስለምደርስ ነው። ይሄ የዛሬ ንግግር ብቻ አይደለም፣ አንዳንድ ምልክቶች ስላሉ ነው።
አንዱን አዳልጦ አንዱን ሰይጣን መልካም ብሎ አንዱን ሰይጣን ግደሉ ካለ ያኔ ተው ወንድማችን፣ ይሄኛው ሰይጣን ከዚህ ሰይጣን አይለይም እንላለን። ወጥተን አሁን ግን ንጹህ ኢትዮጵያዊ ነው ታማኝ በየነ፣ ንጹህ ያልተበረዘ ሊበረዝ የማይችል በደሙ በመርፌ የተወጋ የኔ ልብ በውስጡ ያለ ነው የሚመስለኝ ታማኝን ሳየው ማለት ነው።
እናያለን እንግዲህ ብዙ ሰው ስለተቀየረ
ግድ የለም። Thank you ደሳለኝ፣ አመሰግናለሁ።
እሺ፣ ይወልክ ወንድሜ መስፍን ያለው ነገር መታዘዝ እታዘዛለሁ። ምንም እኔ ስሜታዊ ሆኛለሁ። ምንም ጥያቄ የለም። ብዙ ብዙ የምሰማቸው ነገሮች አሉ። ይሄ ሲጨመር almost በጣም ነው ስሜታዊ የሆንኩት። ሁለተኛ ደግሞ ኢትዮ 360ን እና ኢሳትን ሲያወዳድር ነው የደበረኝ ማለት ነው። ማን ቀረን ያልኩት ኢትዮ 360 ዘሀበሻ የጠራቸውን ኢትዮ 360 ዘሀበሻ ሪዮትና ኢሳት ልዩነታቸው እሳቱን በምን እናጥፋ ኢትዮጵያ የሚነሳውን የሚል የማጥፊያ የእሳት የቅጠል የውሃ የአፈር ፍለጋ ነው። እኔ ደግሞ እሳትን አምናለሁ። እሳት ሚዲያ ውሃ እናጥፋ እያለ አመቱን ሙሉ እንደ ጮኸ አውቃለሁ። ከዛ ውጭ ግን ሪዮትና የተወሰኑ ሰዎች ቀኑን ሙሉ እሳት አንዱ ጋር ሲያጠፋ ዶክተር አብይ ሌላ ጋር ሲለኩሱ ነው። በተለይ ኦሮሞ ውስጥ፣ ኦሮሚያ ክልል ውስጥ እሳት ሳይነሳ እንዳይውል ሲያደርጉ ነው የነበረውና እነሱን ሚዲያ አንድ ማድረጋቸው shock አድርጎኛል። በአደባባይ ስላወራ ነው በአደባባይ የመጣሁት። ለነገርየው አሁን ጀምሮ የሚጀምረውን petition campaign በአደባባይ ስለሚጀመር መስፍኔ ያለውን ነገር እውነት ሆኖ እኔ ብሳሳት ችግር የለብኝም። እጠረጥራለሁ ሊሆን የማይችልበት። ከዚህ በላይ ግን መታዘዝ ጥሩ ነው። ታዝዤ አቆማለሁ። መልካም ጊዜ ይሁንላችሁ።